ከመጻሕፍት ዓለም።
አሽሩካ ቻናል።
አሽሩካ ቻናል። ድብቅ ፍቅር። ጸሐፊና ተራኪ ሆናሊ በአሽሩካ ቻናል። ክፍል 5።
ብዙ ነገር ፈልጎ ማግኘት ቀላል በሆነባት ዓለም ላይ እየኖሩ ራስን ፈልጎ ማግኘት ምንኛ ይከብዳል። ውስጣችን እውነትን መቀበል ሲያቅተው ተመልሶ ሲጎዳንስ ማየት እንዴት ይቀፋል። ጳውሎስም የሆነው እንዲህ ነው። የእጮኛውን መሄድ አምኖ መቀበል ስላቃተው ራሱን በሲጋራ ይሸሻል። ሰው እንዴት ከራሱ ለማራቅ ይሞክራል? እኔነቱን ጥሎ በማይረባ ሳምባ አጥቂ ጭስ ውስጥ እንዴት ይደበቃል? ይሁንና ጳውሎስ ማጨሱን ማቆም አለበት። እንዴት አላውቅም። ለብዙ ሰዓት ከራሴ ጋር ተማከርኩ። ጳውሎስም ሳየው ፊቱ በሐዘን ተገርፎ አይኖቹ ቀልተው በንዴት ነዶ በትንሹ እየጨሰ የሚነድ ከሰል መስሏል። ጳውሎስ ጠቆር ያለ ቆንጅዬ መልከ መልካም ልጅ ነው። ወደ እሱ ጠጋ አልኩና ጳውሎስ አልኩት። አቤት አለኝ ኮስተር ብሎ። ልሞክር? ምኑን? ማለቴ ጣዕሙን ማወቅ ፈልጌ ነው እንጂ ልክ እንዳንተ አይደለም። እኮ ምኑን? አልገባኝም። ምንድን ነው የምትይው? ምኑን? ማለቴ ሲጋራውን ልሞክር ወይ ልክ እንዳንተ። ምን? ተነሽ፣ ቶሎ በይ፣ ተነሽ፣ ተነሽ ከዚህ። እንዴ ምን አጠፋው? በይ በይ ቦርሳሽን ያዥ፣ ተነሽ። ዓይንሽ ማየት አልፈልግም ከዚህ በኋላ አለኝና ተቆጣኝ። ላረጋጋው ሞከርኩኝ፣ በፍጹም አልቻልኩኝም። እንዴ ጳውሎስ ምን አጠፋው? ቆይ አንዴ በቃ ሂጂልኝ ብሎ በጣም ተቆጣኝ። መሄድ ግን አልፈለግኩም። ውስጤ አብሬው እንድቆይ አዘዘኝ። ቁጣውን ችዬ አጠገቡ ተጎለትኩ። የተወሰኑ ደቂቃዎችን ዝም ተባባልን፣ አላወራንም። ሰፈሩ፣ አካባቢው በጸጥታ ተዋጠ። እኔን የሚሰማኝ ግን ድምፅ አልባ ጩኸት ሆነ። ደጋግሜ ባየሁት ቁጥር ልቤ ያለቅስለት ጀመር። እንዲህ ሆኜ አላውቅም። ጳውሎስን በተለየ ውስጥ የተቀበለው። ስለሱ በማሰብ ጊዜዎች ነጎዱ። ጳውሎስ አሁንም ዝም እንዳለ ነው። እንዴት እንደማናግረው ግራ ገባኝ። ፖል አልኩት በትህትና። በጣም ይቅርታ አይለመደኝም ብዬ ይቅርታ ጠየቅኩት። ሰብሊ ይቅርታ እንድጠይቅኝ አይደለም፣ ይሄ ላንቺ አይጠቅምሽም ብሎ እጁ ላይ የነበረውን ሲጋራ አሽቀንጥሮ ወረወረው። እሺ ቆይ አንተ ለምን ታደርገዋለህ? እንደማይጠቅም ካወክ በዚህ መልኩ እሷን የረሳ መስሎ ከሆነ ተሳስተሃል ብዬ ንግግሬን ሳልጨርስ አስቆመኝ። በቃሽ ሰብሊ በቃሽ አለኝ። ስለ እኔ አይመለከትሽም፣ ይገባሻል አለኝና በረጅሙ ተነፈሰ። ከዚህ በላይ ካናገርኩት ሊመታኝ እንደሚችል ገባኝ። ይሁን እንጂ ማጨሱን ማቆም አለበት። ለዛሬው ምላሴን ልቆጥብ ብዬ ራሴን መምከር ጀመርኩ። በነገራችን ላይ ሰብሊ ጓደኛ አለሽ? ማለቴ ፍቅረኛ ብሎ ልቤን ቀጥ አረጋት። እኔ ፍቅረኛ? አረ የለኝም አልኩት ድንጋጤ በተላበሰ ድምጽ። አተኩሮ እያየኝ ምን ነው እያስደነግጣል? ይፋተኝ አይመስልም። ምን ልበለው? በቂ መልስ መስጠት አለብኝ ብዬ ያሰብኩና አልደነገጥኩም፣ ግን አስቤ የማላውቀውን ጥያቄ ነው እየጠየከኝ አልኩት።
አየሽ፣ ለምን ጠየከኝ ማለት ነበረብሽ። አንቺ ፍቅር ምን እንደሆነ አታውቂውም ስሜቱን። የምታፈቅሪውን ማጣት ከባድ ነው። በእርግጥም ልክ ነበርሽ። ስላጨስኩ እሷን አልረሳትም። የምትረሳም አይደለችም። ኧረ እንደውም በጣም ትናፍቀኛለች። ግን ቢያንስ በቃ አንዳንዴ ከሀሳብሽ ለመሸሽ ስትይ ታደርገዋለሽ። እኔ ደግሞ ፈልጌ ውስጤ ደስታ ስለሚሰማው አድርገዋለሁኝ። ተረዳሽ? አለኝ ኮስተር ብሎ። ከዛም በእጆቹ ጸጉሮቹን ይቆጣጠር ጀመር። ጳውሎስ በትንሹ ስለ ፍቅር ቢያስረዳኝም ግን አልገባኝም። ፍቅር ግን ምንድን ነው? ማፍቀር፣ መፈቀር፣ ደግሞ መፋቀር፣ አብሮ መሆን ምንድን ነው ፍቅር? ራሴን ደጋግሜ ብጠይቅም መልስ አጣሁለት። ለጊዜው ምንም መሆን አለበት ብዬ አሰብኩ። በእርግጥም ምንም ሊሆን ይችላል፣ እርግጠኛ አይደለሁም። እኔ ያልገባኝ ጳውሎስ አጠገቤ ቁጭ ብሎ ለምን ስለሱ ደጋግሜ እንደማስብ ነው። ነገ ደግሞ ቅዳሜ ነው። እንዴት ብዬ እሱን እንደማገኘው ከአሁኑ ማሰላሰል ጀመርኩኝ። ትምህርት የለኝም። በምን ሰበብ ላገኘው እችላለሁ? አንድ ሀሳብ ወደ ልቤ መጣ። ሳስብ ከቆየው በኋላ ጳውሎስ ነገ የሆነ ቦታ ባሳይ ደስ ይላል፣ አብረኸኝ ትመጣለህ ብዬ ፈገግ አልኩ። እሺ ደስ ይለኛል። ከ10 ሰዓት በኋላ ይመቸኛል። ወደ 11 ሰዓት አካባቢ። Okay፣ ጠብቅሻለሁ። እዛ ወደ እናንተ ሰፈር መታጠፊያው ጋር። ልቤ በደስታ ስትዘል ይታወቀኛል። ነግቶ በድጋሚ ላይ ጓጓው። በአንድ ጎን ራሴን እየታዘብኩኝ ቀጠሮኝ ስለተቀበለልኝ ግን በጣም ደስ ብሎኛል። እንዴት አይነት አይናውጣ ሆኛለሁ! ወይስ ምን ነካኝ? ባህሌንና አስተዳደጌ የረሳው መሰለኝ። አይ ዘንድሮ አሉማ እውነታቸውን እኮ ነው። ስራዬ ቢያስብል ይገርማል ብዬ ዘንድሮንና ድሮን ማመዛዘን ጀመርኩ። ሰብሊ ምን እያሰብሽ ነው? ምንም አልኩት ቀልጠፍ ብዬ እንዳይታወቅብኝ እየፈራው ይመስላል። በቃ ነገ እንገናኛለን፣ አሁን እየመሸ ስለሆነ ልሄድ ብዬ ተሰናበትኩትና ቀልጠፍ አልኩኝና ወደ ቤት ለመድረስ ተጣደፍኩ። እንደምንም መንገዱን ጨርሼ ወደ ቤት ደረስኩኝ። እህቴን ሰላምታ ሰጠኋትና ወደ ክፍሌ ያመራው። ከዛም የቤት ስራዎቼን አንዳንድ ነገሮችን መጨራረስ ጀመርኩኝ። ጠዋቱን ስናፍቅ ምንም አልተኛውም። አንዴ ስባንን አንዴም ሳልም የሆነውን የምሆነውን አሳጣኝ። በእጅጉ ራሴን እታዘበው ጀመር። መንጋቱ አይቀር ነጋልኝ።